ሰላም፣ እንዴት ነሽ? ሁሉ ሰላም? ዛሬ እንግዲህ እግር ጥሎኛል ቢሮአችሁ። እንኳን ደህና ቆያችሁ። በዓልን መስላችኋል ሁላችሁም እና መግባት መቻሌን እንጃ እንግዲህ።
ባህላችን ነው መቀበል ባህላችን ነው።
እሺ፣ ስለዚህ መግባት እችላለሁ። እሺ፣ አመሰግናለሁ። ሰላም ሞዴሎቹ፣ እንዴት ናችሁ?
ታዲያስ እንኳን ደህና መጣሽ።
ሁሉ ሰላም? እንኳን ደህና ቆያችሁ።
ሁሉ መልካም።
በኦሮምኛ ትሉኛላችሁ ብዬ አስቤ ነበር በዚህ አለባበስ።
Baga nagaan dhufte.
ምንድን ነው የምላችሁ?
Baga nagaan nu eeddan ያለሽ።
እሺ በቃ እንኳን ደህና ቆያችሁ እንዳላበላሽ። ኢሬቻ አልቋላ። ዛሬ የምናከብረው በዓል አለ?
አይ የለም። አርብ አርብ ቢሯችን እንግዲህ እንደዚህ በባህል ልብስ ነው የምንዋበው የምንውለው። አርብ አርብ እንደዚህ ነው።
ሁልጊዜ አርብ ማለት ነው።
አዎ
በጣም ደስ ይላል። ስለዚህ እንደ እኔ አይነት እግር የጣለው ሰው ሲመጣ እንደዚህ ሆኖ መግባት ይችላል።
እግር የጣለው ሰው ሲመጣ እንግዲህ እናመሳስላለን በተገኘው።
ስለዚህ እንመሳሰላለን ማለት ነው። ደስ ይለኛል። እሺ
እንግባ።
እናንተ ብቻ አይደለም አሁን ያማረባቸው ተመሳስያለሁ
አንቺም አምሮብሻል። በጣም ቆንጆ ነው የሆንሽው።
ግን የለበስነው ልብስ የምን የምን አካባቢ ነው?
እኔና አንቺ ያደረግነው የአርሲ ነው፣ አንድ አይነት ነው።
እሺ
የደራርቱ ደግሞ የቦረና ነው። የሮቤኑስ የሀረር ነው ማለት ነው የለበስነው። በጣም ነው የሚያምረው አይደለ?
አዎ በጣም የኛ ነው የሚያምረው።
በጣም ትንሽ
ለራሳችን እናዳላ።
ይበልጣል።
ተመልካች ጋር አልተዋወቃችሁም። ያው እኔ ስለማውቃችሁ ዝም ብዬ ተቀላቀል።
አዎ
እነማን ናችሁ?
የ2024 ሚስ ቱሪዝም ኦሮሚያ አሸናፊ ከ1 እስከ 3 የወጣን ነን ማለት ነው።
ማነው አንደኛ የወጣው?
ደራርቱ፣ ሚስ ደራርቱ ሁለተኛ እኔ ኤደን፣ ሶስተኛ ሮቤኑስ።
እሺ ሁለተኛ። እንኳን ደስ አላችሁ። አልረፈደማ።
አይ አመት እስከሚያልቅ እንቀበላለን።
አይ
አዎ እንግዲህ ተመልካቾች ሁላ ነገር ሲያዩ የት ነው ምንድን ነው ማለታቸው አይቀርም። እንግዲህ በጣም ነው የማመሰግናችሁ ለዚህ ቆንጆ ልብስም ለቆንጆ አቀባበላችሁ አመሰግናችኋለሁ።
እኛም ከልብ ነው የምናመሰግንሽ።
እሺ እንግዲህ ተመልካቾቻችን በዛሬ እግር ጥሎን በኦሮሚያ ቱሪዝም ኮሚሽን ቢሮ ተገኝቻለሁ። እንደዚህ በባህል ልብስ ድምቅ ብዬ እነሱን መስዬ ቆይታዬን አደርጋለሁ። እግር ጥሎን ጀምሯል። አብራችሁን ቆዩ።
ራህዋ አሜን።
ሰላም ለዚህ ቤት
Baga nagaan dhufte፣ እንኳን ደህና መጣሽ፣ እንኳን አብጻህኩ ሁሉንም አመሰግናለሁ።
ገልሶ እንኳን ደህና ቆየሽ። በጣም አምሮብሻል እንደ ሁሉም staff።
አንቺም እንደዛው በጣም ያንቺም እጅግ ያምራል።
አዎ እኔ
በጣም ነው የሚያምርብሽ።
አዎ በጣም ነው የወደድኩት።
ከፀጉርሽም ከሁሉም ነገር ጋር ይሄዳል። ውብ ነው በጣም።
ቢሮው በጣም ድምቅ ያለ ነው። በዛ ላይ ደግሞ በባህል ልብስ የደመቁ ሰራተኞች በጣም ነው የሚያምሩ። እኔ በጣም ወድጄዋለሁ።
አመሰግናለሁ። ባህላችን ውብ እኮ ነው። የኢትዮጵያ ተቆርጥሮ አያልቅም።
በጣም በጣም
ለዛ ነው ሰው በተለያየ መንገድ ማሳየት አለብን ብለን ነው። የቱሪዝም መስሪያ ቤትም ስለሆነ ለዛ ብለን ነው። ስለወደድሽው ደስ ብሎኛል።
አዎ እንግዲህ እኛ ቀድመን ስለተዋወቅን ዝም ብዬ ዘው ብዬ ገብቻለሁ እና እስኪ ከተመልካች ጋር እንተዋወቅ።
ሁሉም ቤትሽ ነው።
እውነት ነው።
ያ ሌሊሴ ዱጋ እባላለሁኝ። የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ነኝ።
በጣም ደስ ይላል። እንግዲህ ቢሮአችሁን መተን በጣም እኔ ያስገረመኝና የሁሉም ቢሮ ባህል ቢሆን ብዬ የተመኘሁት ያው የባህል ልብሶቻችን ሁሌ ለመለበስ ላይመቹ ይችላሉ፣ ግን እንዲመቹ አድርገን መስራትም ይቻላል። እንዲህ ደግሞ ቀና በጅተን መልበስም እንችላለን።
ትክክል ነው።
ሀሳቡ እንዴት መጣ?
ሁለቱም ሀሳብ ያስኬዳል። አንቺ እንዳልሽው ሀሳቡ የመጣበት ምክንያት አንድ የቱሪዝም መስሪያ ቤት ሲቋቋም ባህልንም ጭምር ለማሳየት በተለይ እንደ ቱሪዝም product ባህላችንን ለመጠቀም ስለሆነ አንደኛው መንገድ ምን ሊሆን ይችላል የሚል ሀሳብ ከማሰብ ነው። እኔ በተፈጥሮ የባህል ልብስ መልበስ እወዳለሁኝ። የሁሉንም የኢትዮጵያን ብሔር ብሔረሰቦች ባገኘ ደስ ይለኛል። So ከዛ ላይ ተነስቶ one of the tools አንዱ ያለን መሳሪያ እጃችን ላይ ያለው የባህል ልብሳችን በመጠቀም ነው። ቡናችንን በመጠቀም ነው። ቢሮአችንን በአማረ መልኩ ባህልን ሊያሳይ በሚችል መልኩ ዲዛይን በማድረግ ነው ብለን ገና ከ day one ጀምሮ ከመጀመሪያው ቀን ጀምሮ ያሰብንበት ነው። So ከዛ ነው የመጣው ማለት ነው። ባህልን ከመረዳት በጣም ትልቅ powerful tool ስለሆነ ደግሞ ያሳምራል።
በጣም
በዛው ቱሪዝም ደግሞ storytelling ነው፣ ታሪክን መናገር ማሳወቅ ነው እና ከዛ ጋር እያይዘን ነው መልበስ የጀመርነው። I think በየጊዜው የተለያየ ልብስ እንለብሳለን።
የተለያየ ግዴታ የአንድ አካባቢ ልብስ መሆን የለበትም።
ያ የለበትም። ኦሮሚያ ውስጥ በጣም ብዙ ልብሶች አሉ። ይሄኛው በጅማም አይነት ሊሰራ ይችላል። የአርሲ ለብሰሻል፣ የሌላውንም የባሌም ለብሳለው፣ የሸዋንም ሁሉንም የሌሎችን ብሔር ብሔረሰቦችም ጭምር አርብ አርብ ቀን ስራም ራሱ ውጪ ካለኝ በተቻለ መጠን ከቢሮ ውጪም ራሱ የባህል ልብስ ለመልበስ እሞክራለሁ።
እንደውም ከቀረጻ በፊት ስናወራ እኔ ቤት እንኳን ብሆን የባህል ልብስ ለመልበስ አርብ አርብ ሁሌም የባህል ልብስ ለመልበስ ነው የምሞክረው እና እሱን ባህል ማድረግ እፈልጋለሁ ስትይ ነበረ።
ትክክል ነው። እዚህ ሳልመጣ እንኳን የባህል ልብስ መልበስ እወዳለሁ። ይህንን መስሪያ ቤት ከማቋቋምና ከመምራት በፊት የባህል ልብስ ያው በዓላት ላይ ወይም ሌሎች አጋጣሚዎች በመጠቀም ነው። አሁን ደግሞ እድሉን ሳገኝ በሳምንት አንድ ቀን አርብ አርብ ቀን የባህል ልብስ ቀን ማለቴ ካልቀረ ብዬ የህይወቴ አካል እንዲሆን፣ ስለዚህ ቤትም ቢሆን ቀለል ያሉ የባህል አልባሳቶች አሉ፣ ቡና ማፍያ የምንላቸው፣ እነሱንም ቢሆን ለበስ አድርገን ወይ ጣል አድርገን ነጠላ ያምራል።
የምንላቸው
ብቻ በጣም የባህል ልብስ ቆንጆ ነገር ነው።
በጣም እንደ ልምድ ቢወሰድ ሁላችንም ጋር ብንጠቀምበት በጣም ደስ የሚል ነገር ነው።
እውነት ለመናገር የሀገሪቷን ትንንሽ ኢንዱስትሪ ለመርዳትም ኢኮኖሚን ለመደገፍ ባህልን ለማስተዋወቅ ኢትዮጵያ በአጠቃላይ ይህንን ምሳሌ አድርጋ የባህል ልብስ ቀን የሚለበስበት ቢያውጁ ደስ ይለኛል።
የሆነ ቀን ያስፈልገናል።
ብዙ የአፍሪካ ሀገሮች ስትሄጂ አርብ አርብ casual Friday ይሉታል አይደል ፈረንጆች። Casual Friday ላይ ጂንስ ቀለል ያለ ልብስ ይለብሳሉ። ብዙ አፍሪካ ሀገሮች ስትሄጂ ሌላ ሀገር ደግሞ የባህል ልብሳቸውን ይለብሳሉ። ወደ ናይጄሪያ፣ ኬንያ ብዙ ጊዜ ስትሄጂ በቃ አርብ አርብ ቀን በጅንስ ፋንታ የባህል ልብሳቸውን ይለብሳሉ። እኛ ስለምን አናደርግም የሚል ቁጭትም ጭምር ነው።
ስለዚህ
ብንለብስ ሌላውም ሰው ኮፒ ቢያደርግ ደስ ይለናል። አንዳንድ ከተሞች እንደዛ ለማድረግ እየሞከሩ ነው። ለምሳሌ በኦሮሚያ የሸገር ከተማ ሰኞ ሰኞ የባህል ልብስ ቀን ይለበስ ብለው እንደዚህ አይነት አውጀዋል። ሌሎችም ይከተላሉ ብለን ተስፋ እናደርጋለን። ብዙ ሰው ይጠይቀናል adopt ለማድረግ
ስለዚህ ሁሉም ሰው የየራሱ ቀን ከመረጠ ከሰኞ እስከ እሁድ ያለ የሆነ የሆነ ቦታ ላይ የባህል ልብስ እናያለን።
በቃ ወይ በወርም ሊሆን ይችላል፣ ቢያንስ በወር ሊሆን ይችላል። እና ይሄ በጣም የሚበረታታ መልካም ነገር የሚያምር ነገር ነው።
ሰው የሚጠብቅ አይመስለኝም። ያው ትልቅ ህንፃ ላይ ዘመናዊ ህንፃ ሲገባ ያለው ነገር በጣም በባህላዊ ነገሮች ያማረ ነው እና ለዓይንም ይስባል። የሚናገሩት ደግሞ story ያላቸው ሁሉም እና ሲጀምር ጀምሮ ስንት ዓመት ሆነው ቢሯችሁ?
Yes፣ 4 ዓመት አሁን ቆይተናል።
4 ዓመት። ስለዚህ ከመጀመሪያው ቀን ጀምሮ ይሄ ህግ ነበረ።
አዎ፣ ከመጀመሪያው በቃ ስናቋቁም ጀምሮ 4 ዓመት ሙሉ ይህንን ነገር implement አድርገናል።
ስለዚህ አንድ ሰራተኛ ሲቀጠር እንደ መስፈርት አርብ አርብ ሁሌም የባህል ልብስ መልበስ ስለ አዘጋጅ ብላችሁ ነው።
እና orientation፣ አይ orientation ሰተን ነው። ሰዎችም ደስ ይላቸዋል። ይኸው እንደምትመለከችው
በጣም
ያንቺን ልብስ የመሰለ የለበሰችዋን አሳይሻለሁ ስዕሏን፣ ከስዕሏ ጋር እናመሳስልሻለን።
አዎ።
ነጋሽ nagaadha, akkam jirta? Jirra, galata Waaqayyoo jirra።
እንዴት ነህ? ሰላም ነው?
ነጋሽ የ planning ዳይሬክተራችን ነው፣ አለቃ ነው። ቁጭ በል ታይ። So እዚህ ጋር አሁን የምትመለከችው የወለጋ የባህል ልብስ ነው። እሱም የባህል ልብሱን ለብሶ ነው ቁጭ ያለው።
አዎ።
ቢሮ ውስጥ በተቻለ መጠን አሁን የኦሮሚያን የ flag color ኦችን ጥቁር፣ ቀይ፣ ነጭ የሚለውን በጣም በማይታይ መልኩ ግን ደግሞ symbolism ኡን በያዘ መልኩ ለማስቀመጥ ሞክረናል። ባህላችንን የሚያሳዩ ዋና ዋና ነገሮች እንደ እሬቻ እንደዚ አይነት ነገሮችን፣
አባገዳዎች ይታዩኛል ከፊት ለፊት።
አባገዳዎቹ ዛፍ ስር ተቀምጠው የሚወያዩበትን እዚህ ጋ ደግሞ እሬቻን ለማሳየት ሞክረናል።
ስለዚህ የባህል አለባበሶችን፣ ባህላዊ ዝግጅቶችን፣ ቀናቶችን ሁሉ በስዕል እንደዚህ ያስቀምጣችኋል ቢሯችሁ።
በስዕልም ጭምር ሰው ሲመጣ በቃ ኢትዮጵያን ስታስተዋውቂ ኢትዮጵያ የቡና መገኛ ናት። ከዛን ስዕሎቹ ለምሳሌ ቡና አላቸው። ስለዚህ በጣም fascinated ይሆናሉ፣ ይገርማቸዋል። Because በቡና ስዕል ራሱን የቻለ አንዱ storytelling ነው ማለት ነው። ወጣቶቻችንም የባህል ልብሳቸውን ለብሰው ማንነታቸውን እያከበሩ honor እያደረጉ በጣም proud ናቸው። በዚህ መልኩ ባህላቸውን ያስተዋውቃሉ፣ ይናገራሉ። ዳይሬክተሮች open የሆነ ባህል አለን። የስራ ባህላችን transparent open የሆነ ቢሮ ነው።
ሁሉም ነገር በትይዩ ይታያል። ሁሉም ነገር
በቃ እንደዛ ነው። ቱሪዝም እንደዛ ነው፣ connection ነው።
አዎ።
አሁን አንቺን አይቼ እንደዚህ ማለፍ አልችልም። የሚያምር ልብስ ነው ከየት ነው ብዬ እጠይቅሻለሁ። So ቱሪዝም የአርሲ so ቱሪዝም የ connection ን ይፈጥራል እና ያንን connection ም እርስ በርሳችን የቢሮችን culture ም እንደዛ ነው።
የምን አካባቢ ነው? አዎ።
የቦረና አለ፣ የሀረርጌ አለ፣ የአርሲ፣ የባሌ አለ። So እንደዚህ አይነት የባህል ልብሶቻችንን የባህል ታሪካችንን ኢትዮጵያን እያሳየን እንውላለን ማለት ነው።
ስለዚህ ከቢሮአችሁ ነው የሚጀምረው።
Ayyaantuu akkam
Akkam
yeah nagaadha jira እሱን ታውቂያለሽ።
Akkam አውቃለሁ።
ልክ ነው።
ሌላው እዚህ ቢሮ ሲመጣ በጣም ብዙ ሰው እንደው የሚያነሳው ጩኮና ቡና በቃ ሁሌም የክት ነው።
አዎ፣ ትክክል ነው። እኔ የመጀመሪያ ያልኩት ነገር እንግዳ ቱሪዝም እንግዳ መቀበል ነው። እንግዳ ስንቀበል ደግሞ እንደ ኢትዮጵያውያን ቡና አናጣም። የቡና ቁርስ ደግሞ እናዘጋጃለን። ቆሎም ይኖራል፣ ግን በዋናነት cookies እዚህ ቤት አይገባም ማለት ነው። የመጀመሪያ cookies አያስፈልግም። ጩኮ ስላለ የባህል ምግብ ከቡና ጋር አድርገን እናቀርባለን። ሰዎችን መቀበያ ስለሆነ የቡና ታሪካችን ቡና ቁርስ ቡና የተገናኘ ስለሆነ ያንን ለመናገር ብለን ነው። ይሄ ደግሞ ካፌያችን ነው።
ሌላ ደግሞ በጣም የሚያምር
የሚያምር ስፍራ። አዎ፣ ይሄ ደግሞ የጅማ አባ ጅፋር ወንበር ከጅማ ነው። ኢትዮጵያ ኦሮሚያ የ art የ craftsmanship ብዙ ነገር እንዳለ፣ ውብ ነገር መስራት እንደምንችል ማሳያ ነው። አንዳንዶች ወንበሮች 100 ምናምን ዓመት፣ 80 ምናምን ዓመት ከዛ በላይ የቆዩ ናቸው። ይሄ ጠረጴዛ ብዙ ዓመት። አዎ፣ እነዚህ ራሳቸው ታሪክን መናገር እንዲችሉ አድርገን ያመጣነው። እነዛኞቹ አዳዲስ ናቸው። እነዚህ አብዛኞቹ የቆዩ ናቸው። አዎ፣ ያው የቡናን ታሪክም የኢትዮጵያ ለዓለም አስተዋወቅን ብለን ስናስብ የምንናገርበት መንገድ ነው። እንደምትመለከቱ እያንዳንዱ ስዕል በቡና ነው የተሰራው። ቡናውን ራሱ በተለይ የውጭ ሀገር ዜጎች ታውቂያለሽ፣ ቡና ፍሬውን አይተው አያውቁም። ዱቄቱን ነው ጥሬ አያውቁም። ስለዚህ ቡናውንም በዛው በጣም fascinated ይሆናሉ። እንደዚህ አይነት ነገር ነው ያለን።
እንግዳ መጥቶ እኔ እኮ እንደ ሙዚየም በይው በቃ ለጉብኝት ራሱ የሚመጣበት ቤት ነው።
አዎ እኮ በቃ ታሪክ እንዲያወሩ አዎ፣ እንደዛ እንዲሆን ነው የምንፈልገው። ከዚህ የበለጠም ደግሞ more እናስተካክላለን ብዬ አስባለሁ። ስፌቶቹም አሉ፣ ይገርማቸዋል። በአጠቃላይ ወዲያውኑ ከኢትዮጵያ ከየት ነው ገዝተን የምንሄደው ስፌቱ ይሉናል ማለት ነው። ሰው
በጣም ነው የሚያምረው። ያው ቀድሜ እነዚህን ቆነጃጅት ቀድሜ እነሱ ናቸው ተቀብለው እንደዚህ ያሳመሩኝ።
Akkam jirtu? አዎ፣ የዘንድሮ Miss ቱሪዝማችን ሁለተኛ የወጣችው፣ ሶስተኛዋ።
ሶስተኛ።
አይ no፣ ልክ ነሽ። ቁጭ በሉ እያልኩ እየጋበዝኩሽ ነው እኮ፣ ጋባዥ ነኝ።
ቢሮአችሁ እንደሚያምር አይቻለሁ፣ ግን እንደዚህ አይነት ነገር ደግሞ አልጠበቅኩም እውነት ለመናገር።
አዎ፣ ያምራል። በጣም ቆንጆ ነው።
ስለዚህ እንግዳ ሲመጣ አንድ አይነት አቀባበል ልክ ይሄ በበዓል ቀን አንድ እናት ቤት እንደመሄድ አይነት ስሜት ነው ያለው።
አዎ፣ በተለይ ፕሮግራሞች ሲኖሩን ዘመናዊ ሆቴል ላይ ያለ ፕሮግራም ከምናደርግ ይልቅ በባህላችን መቀበል ማስተማሪያም ስለሚሆን እናደርጋለን። ያ ብቻ ሳይሆን ሰዎች በጣም experience ን ይወዱታል። ስለዚህ በባህል ምግብ እንቀበላለን ማለት ነው። አንቺንም ዛሬ አብረን እንቀምሳለን።
በጣም ደስ ይለኛል። በእርግጥ በስራ አጋጣሚ የተወሰኑትን አንጮቴና ጮሮርሳ ቀምሼ አውቃለሁ።
ቀምሰሻል። በጣም ጥሩ።
እሺ፣ እንግዲህ በጣም እናመሰግናለን በእውነት እንደዚህ አይነት የክብር አቀባበል ስለተደረገልኝ።
Of course.
እዚህ ጋር ደግሞ ያለው ነገር ሳየው በጣም ደስ ይላል እና ያው እንዳልሽው አንዱ የባህልን የማስተዋወቅ መንገድ ስለሆነም በጣም ደስ የሚል ነገር ነው። እንግዲህ በ4 ዓመት ውስጥ ብዙ ነገር ሰርታችኋል ብዬ አስባለሁ እና በዋነኝነት በጣም የምታስታውሹና ይህን ለውጥ አምጥተንበታል የምትይው ስራ አለ?
የመጀመሪያው ኢትዮጵያ በጣም rich ናት፣ በጣም ሀብታም ሀገር ናት። በቱሪዝም አይን ስንመለከታት የባህል፣ የታሪክ እነሱ የተፈጥሮ ሀብት መገኛ ናት። አስደናቂ ሀገር ናት። እዛ ውስጥ ግን ኦሮሚያን ስትመለከቺ ኢትዮጵያ በነበራት የቱሪዝም ጉዞ ውስጥ ኦሮሚያ የሚገባውን ያህል የማስተዋወቅ ስራ ያልተሰራበትም ወይ ደግሞ የሚገባውን ስፍራ በ storytelling ውስጥ አላገኘም ብለን ነው መነሻችን። ያ ምንድነው? ክልል ውስጥ ስትሄጂ በየ50 ሜትሩ ብትመለከቺ ትልቅ መዳረሻ መሆን የሚችል አቅም ያለው የተራሮች፣ የሀይቅ፣ የተፈጥሮ መስህብ፣ የ wildlife፣ የ bird life፣ የወፎች እና የዱር እንስሳት መገኛ ስፍራ ነው። በጣም የሚደንቅ ደግሞ ባህል አለ። እዚህ እንኳን አብረን የተቀመጥነው ራሱ የ richness of culture፣ የባህል ብዝሃነት በጣም አስደናቂ የሆነ ክልል ነው። በዋናነት የማስተዋወቅ ስራዎችን ቱሪዝምን ውስጥ የቱሪዝም ካርታ ላይ ኦሮሚያ ውስጥ ያሉ ሀብቶች መግባት አለባቸው ብለን ሰርተናል። በጣም ትልቅ የማስተዋወቅ ስራዎችን ሰርተናል። አጠገብ የምትመለከታቸው Miss Tourism ኦሮሚያ የሚለው ፕሮግራምም አንዱ የማስታወቂያ tool ነው። Yes፣ የባህል የቢሮ ዲዛይናችን ዲጂታል በሆነ መልኩ support አድርገን Google Art and Culture ላይ ራሱ እንኳን በዓለም አቀፍ living museum የሚባሉት ውስጥ ባህላችን ታሪካችንን እንዲታይ ራሱ እስከ ማድረግ ድረስ ሰርተናል ማለት ነው። ማነን ብለን define ከማድረግ ጀምሮ በምን መልኩ ነው መስራት የሚገባን የሚለውን ነገር ዲዛይን ከማድረግ ቀጥሎ ከዛ ደግሞ ከፍተኛ የሆኑ ፕሮግራሞችን ዲዛይን በማድረግ፣ ጉዞችን በማዘጋጀት፣ ከተለያዩ የባለድርሻ አካላት ጋር በመስራት ኦሮሚያ ላይ ያለ ሀብት በደንብ ተደርጎ ፓኬጅ ውስጥ እንዲገባ የማድረግ ስራዎችን ሰርተናል። ይህ ይቀጥላል ገና Ethiopian Airlines ጭምር።
ብዙ በጣም የሚያማምሩ ተንቀሳቃሽ ምስሎችን ያለው የ social media page ኣችሁ ላይ እና እነሱ ራሳቸው ብዙ ሰው ጋር ተደራሽ መሆን የሚችሉ ይመስለኛል።
ትክክል ነው። ቱሪዝም በተለይ ከ digitalization ነጥለሽ ማየት አትችይም። ካሉ ሴክተሮች ውስጥ of course ቴክኖሎጂ፣ አሁን ቴክኖሎጂ የዓለምን አኗኗር የዓለምን አቅም totally shift እያደረገ ያለ ነገር ነው። በተለይ ደግሞ ቱሪዝም ላይ ስትመጪ ቱሪዝምና digitalization የሚለው አጀንዳ የአንድ ሳንቲም ሁለት ግልባጮች ናቸው።
ያው ሀገር ውስጥ የሀገር ይሄ local ቱሪዝሙ እንዳለ ሆኖ ከዛ ደግሞ በዋነኝነት ለዓለም የማስተዋወቅ ስራም ነው እየሰራችሁ ያላችሁት እና ለሌሎች ክልሎች ለማጋራት እንዴት ነው?
ትክክል።
ልምድ share የማድረጉ ነገር እንዴት ነው?
በጣም ብዙ ክልሎች መጥተዋል። አሁንም የሚቀሩ ክልሎች አሉ። የኛ ሲጀመር የምናምነው open door ነው። በራችን በቃ ክፍት ነው ለማንም አብሮን ለሚሰራ ሰው፣ ለ partnership ክፍት ነን። ስለዚህ ከድሬዳዋ መጥተዋል፣ ከሀረሪ ክልል፣ ከደቡብ ክልል፣ ከትግራይ፣ ከአምሃራ፣ ከአዲስ አበባ ከተማ ባህልና ኪነ ጥበብ፣ ሁሉም ክልሎች almost ጥቂት ከሚባሉት በስተቀር በፌዴራል Ministry of Tourism ም ደግሞ ባሉ የግምገማ መድረኮች ላይ ልምድ እናካፍላለን። So ሌሎች መጥተው ከኛ እየተማሩ ነው። ከእነሱ የምንማረው ነገር አለ።
እውነት ነው።
I think ከኦሮሚያ ውጭ ሁለተኛው የቱሪዝም ቢሮ ራሱን ችሎ ቱሪዝም ብቻ አፋር አሁን በቅርብ ጊዜ የአፋር ቱሪዝም ቢሮ አድርጎ አቋቁሟል። እንደገና የማደራጀት ስራ ሰርቷል ማለት ነው። ሌሎች ክልሎችም ቱሪዝምን ከባህልና ከሌላ ከስፖርት ጋር ወይም ባህልና art ከሚለው ጋር ብቻ ሳይሆን ራሱን ችሎም እንዲቆም ምሳሌ ሆነ ሌሎችም ክልሎች አሁን እየተከተሉ ነው።
በጣም ደስ የሚል ጅምር ነው። ለወደፊትስ ምን የተለየ ተጨማሪ ነገር ያሰባችሁት ነገር አለ ብናደርገው ያላችሁት?
አዎ፣ ለወደፊቱ I think በመጀመሪያ ምንድነው ኢትዮጵያ በጣም ጥንታዊት የሆነች ሀገር ናት። One of the early civilization በዓለም ላይ ካሉ ከሚታወቁ፣ መታወቅ የሚገባን ያህል ግን ታውቀናል ብዬ አላምንም።
እውነት
አልታወቅንም። በተለይ ወደ ቱሪዝም ማለት በርሽን ከፍተሽ የዓለምን ሕዝብ ራስን መሸጥና የዓለምን ሕዝብ መቀበል መቻል ነው።
ራስን መሸጥ።
እና እዛው ስትመለከች በተለይ ውጭ ሀገር ስትሄጂ አሁንም የምንታወቅባቸው image ኦች በተወሰኑ መልኩ በጥሩ ነገር እንታወቃለን። ግን still ስለ ኢትዮጵያ ያለ image ከረሃብ ጋር ወይም ከሌላ ነገር ጋር የተያያዘ ነው እንጂ የቱሪዝም ሀብት አለ ብሎ ለማወቅ ታሪክን የተማረ ሰው፣ ትንሽ ትምህርት የተማረ ሰው፣ የኢትዮጵያን ታሪክ በመጠኑ ያየ ሰው ለመምጣት ይጓጓል እንጂ በበቂ ሁኔታ አልተሰራም። የፌዴራል Ministry of Tourism ጋር፣ የ Foreign Affairs የውጭ ጉዳይ ሚኒስትር፣ በተለይ ኤምባሲዎቻችን በመጠቀም፣ ከሁሉ በላይ ግን Ethiopian Airlines ወደ 140 የዓለም destination ኦች ላይ የሚሄድ ትልቅ ዓለም አቀፍ competitive የሆነ ተቋም አለን። እነሱን በመጠቀም I think የዓለም አቀፍ ቱሪዝም በተለይ ስለ ሀገራችን የቱሪዝም ሀብት እውቀት እንዲኖራቸው ግንዛቤን ከመፍጠር ጀምሮ ወደ ሀገራችን እንዲመጡ የማድረግ ስራ መስራት አለብን። ይሄ ግን የሚገርመው ነገር ከጎረቤት ሀገር ነው የሚጀምረው። ቅርብ ሀገራችን ማነው ጎረቤቶቻችን ኬንያ፣ ሩዋንዳ፣ ኡጋንዳ ስትይ፣ ዛንዚባር፣ ታንዛኒያ እያልሽ ስትሄጂ፣ ጅቡቲ ስትይ ትልቅ opportunity አለ። ክልሉ ምንድን ነው ይሄ Eastern Africa ን ራሱ connect የማድረግ ትልቅ potential አለ። ከአፍሪካ ጀምረን Middle East፣ ቻይና እያለን አዳዲስ market ኦችንም ጭምር ማሰብ አለብን ብዬ አስባለሁ። ሌሎች ሀገሮች ምን ያህል እንደሚታወቁና ብዙ ምን ያህል ቱሪስት በአመት እንደሚቀበሉ ስትመለከቺ የሀገርሽ ይቆጭሻል። እና ገና ኢትዮጵያ በደንብ brand ኣችን መታወቅ አለበት፣ ቱሪዝሙ መታወቅ አለበት፣ ብዙ ህዝብ ገና ማወቅ አለበት፣ ዓለም ላይ መታወቅ አለበት።
እኛ ሀብቱን ይዘን ነው፣ እነሱ በእጅ ስራ እየፈጠሩ እንኳን ብዙ የቱሪስት መስህብ ቦታዎች አሉና።
እየፈጠሩ ነው፣ እየፈጠሩ ነው። በአመት 25 ሚሊዮን በትንሹ traveler አላት ዱባይ። በቃ ልጆቻችንም ቢሆን አሁን የት መሄድ ትፈልጋላችሁ?
ዱባይ።
አሁን ወጣቶቻችንን ብትጠይቂ የት መሄድ ብትፈልጋላችሁ ብትያቸው ዱባይ ይሉሻል። እና why it's የሌለን ነገር ከአመድ ላይ ከበረሃ ላይ ፈጥረው፣ በቴክኖሎጂ ደግፈው፣ የሰውን አእምሮ ቀይረው፣ በሮቻቸውን እንግዳ በመቀበል ያለውን potential ተረድተው የሰሩ ሀገሮች ስለሆኑ ነው። እና ኢትዮጵያ ጥሩ ጅማሬ ላይ ናት። Thanks to our honorable prime minister። እኛም እየተከተልን ከሄድን ኢትዮጵያ ደግሞ ከተፈጥሮ ሀብት፣ አንቺ እንዳልሽው ከተፈጥሮ ሀብት ጋር በጣም ትልቅ potential ያላት።
እኛ መስራት ሳይሆን ማስተዋወቅ ብቻ ነው ያለብን። ሰርተን ማስተዋወቅ አይደለም የሚጠበቅብን እና
ትክክል፣ ማስተዋወቅ፣ ከዛ ደግሞ ቀስ እያለን እንገነባዋለን። ለጊዜው adventure tourism ለሚፈልግ ሰው ሀገራችን ከባህል፣ ከምግብ፣ ከአለባበስ፣ ከታሪክ፣ ከተፈጥሮ ቆጥረን የማንጨርሰው ሀብት አላት።
በጣም። ስለዚህ ሞዴሎቻችን ደግሞ እዚህ ላይ በጣም ትልቅ እንትን ይኖራቸዋል።
Role አለ።
ብዙ ነገር እንጠብቃለን ከነሱ አይደለ? ተተኪ ናቸው።
በጣም ተተኪ ናቸው። አንደኛ even leader ኦችም ናቸው። በተፈጥሮ በራሳቸውም on their own terms ወጣት መሪዎች ናቸው ብዬ ነው የምወስደው። ከሁሉ በላይ ደግሞ ሀገርን በማስተዋወቅ፣ በሚሄዱበት ስፍራ የተፈጥሮ ውበትን መልክን ብቻ ሳይሆን ጭንቅላትን በመጠቀምም ጭምር በ passion ሀገራቸውን በቃ ብዙ አምባሳደር ያስፈልገናል። እና በተለይ ደግሞ ወጣቱ፣ ከነሱ በታች ያሉት ትምህርት ቤቶች፣ ዩኒቨርሲቲዎች አምባሳደሮች መሆን አለባቸው።
Miss Turizimii Oromiyaa bara kanaa tokkoffaa kan baate saddeet.
ይሄም የባህል ምግብ ነው። እንደ ፓስቲ ነገር ነው የሚመስለው። ምንድነው የሚባለው?
መርመሬ ይባላል።
በርበሬ፣ መርመሬ፣
መርመሬ፣ መርመሬ፣ መርመሬ ማለት የሚጠመጠ የተጠመጠመ ነገር ማለት ነው።
ጥምዝ ነገር
በክብ ዳቦዋን እንደ ዳቦ ቆሎ ተሰርቶ ከዛ እሷ ጠምለል ትደረጋለች፣ ቅቤ ይደረግበታል። አዲስ አራም ትናገር መርመሬ ይባላል።
መርመሬ። በጣም ደስ ይላል። ያው ጨጨብሳ ይመስለኛል እዚህ ጋር ያለው በሁለት አይነት በቀይ።
ጨጨብሳ በሁለት አይነት፣ በጤፍ፣ በገብስ ወይ በቀመዲ፣ በገብስ።
እንግዲህ እንደዚህ አይነት ሞቅ ያለ ድግስ እንዳለ ባላቅም ያው የተለያዩ ባህላዊ ነገሮች እንደሚጠብቁኝ አስቤ ነው የመጣሁት። በእርግጥ እኔ በጣም ደስ ብሎኝ ነው ቆይታ እያደረኩ ያለሁት እና
እኛም ደስ ብሎናል። ይህንን ልብስ እንዳታወልቂው ብለናል አይደለ?
እንደዚህ ነው የሚሄደው። ያው አርብ አይደለም፣ አርብ ደግሞ የባህል ልብስ ነው የሚለበሰው።
በጣም ነው የሚያምርብሽ። አዎ እውነት
በቃ እኔ መጀመሪያም ብያለሁ፣ በቃ ዛሬ አርብ ነው አላወልቅም፣ እንደዚሁ ነው።
it's very beautiful። በጣም ነው የሚያምርብሽ።
ያው
Thank you, galatoomi።
በጣም ነው የማመሰግነው። ቆንጆ ቆይታ ነው እያደረግን ያለ ነው። ህግ የለውም ከየትኛው መጀመር እንዳለብን።
አይ ችግር የለውም።
የእኛ ማንኪያችንም ባህላዊ ነው። ቀንድ ምን ይባላል?
በቀንድ ኩማ jedhama ሎቲ ፈልአና፣ ፈልአና ማንኪያ ማለት ነው።
ፈልአና። ማንኪያ ማለት ነው።
ፈልአና፣ ፈልአና ቃሌ ሞቃ galatoomi ሎቲኮ።
ፈልአና። እንደው እዚህ ላይ ደርሶ የኛ ሀገር ቱሪዝም ምን ላይ ደርሶ ማየት ትፈልጊያለሽ? በተለይ አንቺ ደግሞ አሁን ቦታው ላይ ስላለሽ በደንብ።
እኔ obviously እንደ አንድ ሀገር ታውቀን ማየት ፈልጋለሁ። ውጭ ሀገር ለምሳሌ የ travel fair ኦችን ስንካፈል ቡና ስታፈይ እና የቡና ሽታ ሲያዩ ካልሆነ በስተቀር እውነት ለመናገር አንዳንድ ሀገራት አያውቁንም። Okay, so ቡናችን የ discussion መግቢያ ነው ማለት ነው። ከዛ ይልቅ ግን ኢትዮጵያ ተነስቼ መሄድ ፈልጋለሁ፣ ሰሜን ተራሮች ላሊበላ እንደሚባለው ወንጪ፣ ኮይሻ መሄድ ፈልጋለሁ ብለው ኢትዮጵያን በጉጉት የ travel plan ኣቸው ውስጥ የሚያስገቡ ሀገራት ተርታ ውስጥ የተሰለፈች ሀገር፣ በሚሊዮኖች የሚቆጠሩ visitors ያሉበት ሀገር እንዲሆን ፈልጋለሁ። By the way, Visit ኦሮሚያ ብንልም ኦሮሚያን ብቻ ሳይሆን ለምሳሌ ከአዳዲስ destination ኦችን በሀገር ውስጥ ራሱ connected መሆን አለብን። አንደኛው መዳረሻ ከሌላኛው ጋር መገናኘት አለበት እና ይህንን ለማድረግ ለምሳሌ ከአፋር ባህልና ቱሪዝም ቢሮ ጋር ፊንፊኔ to ዳሎል ብለን ከዚህ ተነስተን፣ ከፊንፊኔ ተነስተን ከዳሎል ድረስ ደርሰን ትልቅ የማስተዋወቅ ስራዎችን ሰርተናል። እነዚህ በአብዛኛው አፋርን ለምሳሌ ለመሄድ የሚፈልግ ሰው ወይ በመቀሌ ይሄዳል ወይ በወሎ ይሄዳል። ሌላኛው አማራጭ ግን ደግሞ አሁን ምንድነው፣ በጣም ረዥም የሆነና የአፋርን ሰንጥቆ አልፎ በጣም አዳዲስ መዳረሻዎችን ለማየት የሚረዳሽ ስፍራ ምንድነው?
እያየ መሀል
በዚህ ከፊንፊኔ ተነስተሽ አዳማ አድርገሽ በአዋሽ አድርገሽ የምትሄጂው route ደግሞ በጣም ትልቅ opportunity ይሰጣል። ለአፋር ክልልም ኦሮሚያንም እንደዛው ሌሎች ክልሎችንም እያገናኘ ይሄዳል ማለት ነው። So maybe በአማራ ክልል አድርገሽ ልትወጪ ትችያለሽ። ስለዚህ በክልሎች መካከልም ያለው አብሮ የመስራት ነገር የበለጠ ተጠናክሮ በጣም strong በሆነ leadership ይህ ሴክተርም ይመራል ብዬ ተስፋ አደርጋለሁ። እንደዛ ከሆነ የኢትዮጵያ የቱሪዝም እድገት ይፈጥናል ማለት ነው።
በጣም ደስ ይላል። የዛ ሰው ይበለን። ያው እንደርስበታለን ብዬ አስባለሁ አይደል?
አሜን አሜን። አይ እየጀመርን ነው፣ በደንብ እንደርሳለን።
በጣም ደስ ይላል። እንግዲህ ምግብ ቀርቧል። ከዚህ በኋላ እየተበላ ወሬ አይኖርም። ያው ማጓጓት ነው የሚሆነው ከዚህ በኋላ ያለው ስራ።
ችግር የለውም። እንብላና አሁን
ተመልካቾችን እንብላ ብለን እንግዲህ በጣም ነው የምናመሰግነው።
እኛም እናመሰግናለን።
እግር ጥሎን ይህንን ይመስል ነበረ። ቅዳሜ ፌሽታችን ይቀጥላል። በያላችሁበት መልካም ቆይታ
ለሁላችሁም በብርዛችን።
አዎ።
Thank you.